እግዚአብሔር ይመስገን።
እግዚአብሔርን በጣም አድርገን እናመሰግናለን። ክብር ለጌታ ይሁን። ዛሬ surprise አለ። Surprise, surprise, surprise። አለምዬ እንኳን ደህና መጣሽ፣ እንኳን ደህና መጣሽ በላት። ከብዙ ዓመት በኋላ ነው እንደገና ያየናት። የእግዚአብሔር አምላክ ስም የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ሁላችንም መጽሐፍ ቅዱሶቻችንን አንድ 2-3 ሳምንት በፊት የጀመርነውን ከኤፌሶን ምዕራፍ 6 ላይ እያየን የነበረውን የእግዚአብሔርን ቃል እንደገና ዛሬ አብረን እናያለን። ኤፌሶን ምዕራፍ 6 ቁጥር 13 ላይ መጽሐፍ ቅዱሶቻችሁን ውሰዱና ጥቂት ቁጥሮችን አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል፣ ክፉ ቀን ሲመጣ መቋቋም ትችሉ ዘንድ ምን አለ? እስቲ ከኔ ጋር በሉት።
ክፉ ቀን ሲመጣ።
ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ምን በሉ? ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። አሜን። የእግዚአብሔርን የጦር ዕቃ ምን አድርጉ? ልበሱ። መቼ? የሚመጣ ነገር አለ፣ ክፉ ቀን አለ። አስቸጋሪ የሆኑ ሁኔታዎች ውስጥ ህይወታችን የሚገባበት፣ ጠላት ልዩ ልዩ ነገሮችን ወደ ህይወታችን የሚያመጣባቸው ቀናቶች አሉ። በእነዚህ ቀናቶች ውስጥ መቆም የምንችለው ስንለብስ ነው አለና ዝቅ ብላችሁ ሄዳችሁ ስታነቡ ቁጥር 14 ላይ እንደዚህ ይላል፣ እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። አሜን። የመጀመሪያው የምንለብሰውን መንፈሳዊ ትጥቅ፣ መንፈሳዊ ልብስ ሲነግረን እውነትን ምን በሉ? ልበሱ፣ ወይንም በእውነት ምን በሉ? ታጠቁ። ሁላችንም እንጸልያለን። ሁላችንም እንጸልያለን። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ሁላችንም ባንተ ፊት አለን። እግዚአብሔር አባት ሆይ ካንተ ልንሰማ፣ ልንማር፣ ልንታጠቅ እግዚአብሔር በፊትህ አለንና በኢየሱስ ክርስቶስ ስም ሊገባን በሚችል መንገድ ቃል ወደኛ እንዲመጣ ጸልያለሁ። እግዚአብሔር አባት ሆይ ልጆቻችን እንደገና ደግሞ በአንተ ፊት እናቆማቸዋለን። እግዚአብሔር ታለብሳቸው ዘንድ የጸጋህን ልብስ የክብርህን ልብስ እግዚአብሔር እንድታለብሳቸው፣ ለዚህ ዓለም expose እንዳይሆኑ እግዚአብሔር እንድትጠብቃቸው፣ ልባቸው፣ ሐሳባቸው፣ ነፍስ፣ ስጋ፣ መንፈሳቸው በሙሉ እግዚአብሔር በአንተ የተጠበቀ እንዲሆን እንጸልያለን። መልካምነትህ በእነሱ ላይ እንዲሆን እግዚአብሔር አባት ሆይ ከዚህ ሰዓት ጀምሮ ያንተ በጎነት በእነሱና በቤተሰቦቻቸው ሁሉ ላይ እንዲሆን እንጸልያለን። እግዚአብሔር ሆይ ፈቃድህ በሕይወታቸው ይከናወን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እግዚአብሔርን በጣም አድርገን እናመሰግናለን። ባለፉት 3 ወይንም ባልሳሳት 4 ሳምንታቶች ወደኋላ ሄደን፣ 3 ሳምንታት እርግጠኛ ነኝ፣ ወደኋላ ሄደን ስለ መንፈሳዊ ውጊያ ከእግዚአብሔር ቃል ላይ ያነሳን ጠቃሚ የሆኑ ሀሳቦችን ተነጋግረናል። በዚህ በመንፈሳዊ ውጊያ ውስጥ የቤተ ክርስቲያን ድርሻ፣ ተዋጊዋ ቤተ ክርስቲያን ምን መልክ እንዳላት፣ የመጨረሻዋ ዘመን ቤተ ክርስቲያን ለምን ተዋጊ መሆን እንደሚያስፈልጋት ከእግዚአብሔር ቃል ላይ ተመልክተን ነበረ። እንደገናም ደግሞ ውጊያው መንፈሳዊ ስለሆነ፣ ስጋዊ ስላልሆነ፣ የምንዋጋው ከደምና ከስጋ ጋር አይደለም፣ ይልቁንም በሰማያዊ ስፍራ ካሉ ከመንፈሳዊያን ሰራዊት ጋር ነው ስለሚል፣ ውጊያው መንፈሳዊ ስለሆነ የሚያስፈልገን ትጥቅ ደግሞ መንፈሳዊ መሆን አለበት። እነዚህን ትጥቆች መልበስ ያለብን ለምንድን ነው ብለን ስንጠይቅ የማይተኛ ጠላት አለን። ሁልጊዜ target የሚያደርገን፣ ሁልጊዜ የሚያጠቃን፣ ሁልጊዜ ወደኋላ ሊመልሰን የሚፈልግ፣ ሁልጊዜ የሚከሰን፣ ሁልጊዜ በውሸት በእኛ ላይ የሚነሳ ሰይጣን የሚባል ጠላት ስላለን ለብሰን መገኘት አለብን ብለን ባለፉት ሶስት ትምህርቶች ከእግዚአብሔር ቃል ላይ ጠቃሚ የሆኑ ሀሳቦችን ያገኘን ይመስለኛል። እንግዲህ ዛሬም ያንኑ ክፍል ነው የምንቀጥለው። መንፈሳዊ ውጊያ ክፍል 2 ዛሬ ስንቀጥል የምንጀምረው አሁን ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ ነው። ወገኖቼ፣ ሰይጣን የማይተኛ ከሆነ፣ ሰይጣን የሚዋጋን ከሆነ፣ ሰይጣን ሁልጊዜ ጠላታችን ከሆነ፣ ሰይጣን ሁልጊዜ እኛን ወደኋላ ለመመለስ የሚፈልግ ከሆነ ከመታጠቅና ከመዋጋት ውጪ ሌላ ምንም ምርጫ የለንም። በጣም የገረመኝ ነገር ይህንን ትምህርት ሳዘጋጅ በሙሉ ልብሶቹ ጋሻው ከፊት ነው፣ ጭንቅላት መሸፈኛ አለው፣ የጽድቅ ጥሩር ደረት ላይ የሚደረግ አለ፣ ጫማ አለ። ነገር ግን ከጀርባችን ምንም አይነት ትጥቅ የለም፣ መሸፈኛ የለም። እና ይህንን ነገር ሳስብ እግዚአብሔር እንዴት ከኋላችን የምንሸፈንበትን ነገር ለምን አላዘጋጀም? ጋሻው ከፊት፣ ሁሉ ነገር ለፊት፣ ከፊት ለፊታችን ላሉ ነገሮች መከላከያዎች ናቸው። ሁሉ ነገር ከፊት ለፊታችን ላሉ ማጥቂያዎች ናቸው። ሰይፉ ወደፊት ነው የሚያጠቃው። ነገር ግን ጀርባችን ባዶ ነው። ከኋላችን ክፍተት አለ። ከኋላችን ያልተጋረደና ያልተሸፈነ ቦታ አለ። ይህንን ነገር ሳስብ የእግዚአብሔር መንፈስ አንድ ነገር አስረዳኝ። ወገኖቼ፣ ውጊያው ፊት ለፊት ነው፣ ምርጫ የለውም። ጀርባችንን ካዞርን፣ ከውጊያው ፊታችንን ከመለስን፣ ከውጊያው ፊታችንን አዙረን በራሳችን ፈቃድና ሀሳብ ውስጥ መኖር ከጀመርን ለጠላት target ነው የምንሆነው። ስለዚህ ያለን አማራጭ መዋጋትና መዋጋት ብቻ። ድሮ የሀገራችን መሪ ምን አሉ? አንድ ጥይት እስከሚቀር ድረስ እንዋጋለን አሉ። አንድ ሰውና አንድ ጥይት። በመንፈሳዊ ውጊያ ግን ወደኋላ መዞር የለም። እስቲ አጠገባችሁ ያለውን ሰው ወደኋላ መዞር የለም በሉት እስቲ። በምንም አይነት ሁኔታ ወደኋላ መዞር የሌለበት ውጊያ ውስጥ ነው ያለነው። የሚገርመው ነገር አሸናፊነቱን እግዚአብሔር አስቀድሞ በክርስቶስ ስለሰራው ተሸንፎ መሸሽና መሮጥ የለም። በእምነት እስከ ቆምን ድረስ ግን አሳዳጆች ነን። ክብር ለጌታ ይሁን። አንዱ ስንት ያሳድዳል አለ? 10,000፣ ሺዎችን ያሳድዳል። አያችሁ፣ ከእናንተ ሁለቱ እንደገና እንደዛ አንዱ 1,000፣ ሁለቱ 10,000 ያሳድዳል። በእምነት በጋራ በህብረት በአንድነት በምንሆንበት ጊዜ ድላችን እየጨመረ ነው የሚመጣው። ሰይጣን ሊያደርግ የማይችለው አንድ ነገር ቢኖር በእምነታችን ውስጥ እስካለን ድረስ፣ በክርስቶስ እስካመን ድረስ የክርስቶስን ደም አልፎ እኔና እናንተን መንካት አይችልም። በምንም አይነት ሁኔታ ስለ መንፈሳዊ ውጊያ ስንነጋገር ነገሩን ለጥጠን ሰይጣን በጣም ኃይለኛና በቃ እንደፈለገ ያደርገናል ብለን የሚል አይነት አስተሳሰብ develop ልናደርግ አይገባም። አንድ ቅጥር አለ፣ የክርስቶስ ደም። አንድ ቅጥር አለ፣ የተዋጀንበት ማንነት፣ በክርስቶስ የተቀበልነው ልጅነት። ያንን ልጅነት አልፎ ሰይጣን እኔና እናንተን ሊያጠቃን አይችልም። ግን ልበሱ የተባልነው እንድናጠቃ፣ እንድናስለቅቅ ነው፣ እንድንሄድ ነው። ወደፊት መድረስ ወደሚገባን ቦታ ላይ መድረስ እንድንችል ነው እግዚአብሔር ልበሱ ያለን። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲያውስ ፊታችንን ማዞር ከሌለ ጀርባችንን ማን ይጠብቀን? የሚመልስልኝ ሰው አለ? በውጊያ ውስጥ ፊት ማዞር የለም አይደለ እንዴ? ሁሌ ወደፊት፣ ሁሌ ወደፊት ነው። ጠላት የሚመጣው ከፊት ነው። ከጀርባም ሊመጣ ይችላል። ነገር ግን የጀርባው ውጊያ የሚሸፈነው አጠገባችን ባሉ ሰዎች ነው። ክብር ለእግዚአብሔር ይሁን። የጸሎት ሽፋን በሚሰጡን ሰዎች፣ በሚጸልዩልን ሰዎች። መጽሐፍ ቅዱስ ሲናገር የወንድሜ ጠባቂ እኔ ነኝን አለ። ታስታውሳላችሁ ቃየል? አዎ፣ የወንድሞቻችን ጠባቂ ስንሆን ከፊት ለፊት የለበስነው የመንፈስ ትጥቅ አለ። እግዚአብሔር ያስታጠቀን ትጥቆች አሉ። ነገር ግን ከኋላችን ለሚሆነው ነገር የወንድሞቻችን ጠባቂነት፣ በአካል ውስጥ በሚኖረን ስፍራ አንዱ ለአንዱ የሚኖረው concern፣ አንዱ ለአንዱ የሚጸልየው ጸሎት ያንን ቦታ ይሸፍነዋል። ክብር ለእግዚአብሔር ይሁን። ስለዚህ እርስ በርስ በመያያዛችን ውስጥ ወደፊት መሄድ እንድንችል እግዚአብሔር እነዚህን ትጥቆች ሰጠን። ወገኖቼ፣ ዛሬ የምንጀምርበት ቦታ በእውነት ታጠቁ። ለምንድን ነው በእውነት ታጠቁ ያለው? ወንዶች ስለ ቀበቶ በደንብ አድርገን እናውቃለን። እህቶችም መታጠቅ ብለን በምንልበት ጊዜ መታጠቅ ሱሪ እንዳይወርድ ከፍ አድርጎ ጠበቅ አድርጎ ከመያዝ ያለፈ ነው። መታጠቅ የልብ ጉዳይ ነው። መታጠቅ የዓላማ ጉዳይ ነው። መታጠቅ የመጨከን ጉዳይ ነው። መታጠቅ ነገሮችን በግማሽ በሩብ ያለመያዝ፣ ሙሉ በሙሉ ነገሩን ተቀብሎ በቆራጥነት ነገሮችን የማድረግ ጉዳይ እንደሆነ በትክክል ቃሉን ስንተረጉመው የምናገኘው መልስ ነው። ወገኖች ሆይ፣ በእውነት ታጠቁ ብሎ የእግዚአብሔር ቃል ሲናገር ባለፈው ሳምንት ስንነጋገር እንደነበረው የመንፈስ ሰይፍ ያለው የሚቀመጠው ምናችን ላይ ነው? ቀበቶ ላይ ነው የሚያያዘው። ጋሻው አረፍ የሚልበት ውስጣዊ መያዣው የሚያርፈው ቀበቶ ላይ ነው። የሚያስፈልጉት ውሃን የመሳሰሉ ነገሮች የሚቀመጡት ለአንድ ወታደር ቀበቶ ላይ ነው። ጠላትን የሚያጠቃበት ልዩ ልዩ መሳሪያዎች፣ ቦምቦች፣ ጥይቶች በሙሉ የሚደረደሩት ቀበቶ ላይ ነው። ቀበቶ ከተፈታ ከላላ ሁሉም ነገር ስለሚወድቅ ማጥቃትም መራመድም ወደፊት መሄድም ስለማይቻል ጳውሎስ የሮማውያን ወታደሮችን ትጥቅ ተመልክቶ በትክክል እነሱ ያደረጉትን ነገር በመመልከት ወደ መንፈሳዊው ነገር አምጥቶ ከእውነት ጀመረ። እውነት ምንድን ነው? እውነት ምንድን ነው? ዛሬ ጠበቅ አድርገን የምናየው ይሄኛውን ክፍል ነው። እውነት ምንድን ነው? እሱ በየዘመናቶቹ ሁሉ ውስጥ የሚነሱ ጥያቄዎች ናቸው። እውነት ምንድን ነው ብሎ መጽሐፍ ቅዱስ ላይ የጠየቀው ሰው የሚያምን ሰው አይደለም፣ የማያምን ሰው ነው። ኢየሱስ ክርስቶስ ሊሰቀል በፍርድ ወንበር ጋር ቀርቦ በነበረበት ሰዓት ላይ ነው እውነት ምንድን ነው ብሎ ጲላጦስ የጠየቀው። እውነት ምንድን ነው እሱ? በዛም ዘመን የነበሩ ሰዎች ስለ እውነት የነበራቸው ትርጓሜ ዛባ ስለነበረ የእውነትን ራስ ወስደው ሰቀሉት። ከዛም ዘመን ጀምሮ እኔና እናንተ እስከምንኖርበት እስከዚህ ዘመን ድረስ የእውነት ትርጓሜ፣ የእውነት አመለካከት፣ እውነት ምንድን ነው ተብሎ ሲጠየቅ አሁን በዘመናችን እውነት እየሳሳ እየሳሳ ከመምጣቱ የተነሳ እውነት አንጻራዊ ሆኗል። እውነት ከሰዎች መረዳት አብሮ የሚሄድ ነገር ሆኗል። ከሰዎች እምነት ጋር እኔ የማምነው ይሄንን ነው ይላሉ ሰዎች እና እውነታቸው ያ ነው። የሚያምኑት የሚከተሉት ትክክል ነው ብለው የሚሉት ነገር በእውነት ሚዛን ሲመዘን ሚዛን የማይደፋውን እንቶ ፈንቶውን ነገር በሙሉ ሰብስበው እኛ የምናምነው ይሄንን ነው ብለው እውነትን የ group ፍረጃ ወይንም ብዙ ሰዎች ስለተስማሙበት፣ ብዙ ሰዎች አዎ ስላሉ፣ ብዙ ሰዎች ስለደገፉት እውነት እሱ ነው ብለው እውነትን በተለያየ መንገድ ይፈርጁታል። ወገኖቼ ለእኔና ለእናንተ ግን እውነት ምንድን ነው እሱ? ወደ መጽሐፍ ቅዱሳዊ እውነት መጥተን ስንመለከት እውነትን መጽሐፍ ቅዱስ ሲገልጠው ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሁላችንም የምናውቀውን ቃል ሲናገር ምን አለ? እኔ እውነት ነኝ አለ። የእውነት መገኛ፣ የእውነት ምንጭ፣ የእውነት ልኬት ማን ነው ብለን ከጠየቅን ክርስቶስ ነው። ይህንን እውነት በትምህርቱ፣ በሕይወቱ፣ በአደራረጉ በዚህ ምድር ላይ በመመላለስ የእውነትን ልኬት የመጨረሻውን ጥግ የመጨረሻው የእውነት ጫፍ ፍጹም እውነት ብለን የምንለውን በትምህርት በቃል በኑሮ ገለጠና እናንተ ደግሞ ይዛችሁ የምትሄዱት ይህንን እውነት ነው። እኔ መንገድ ነኝ። በዚህ እውነት ላይ ስትራመዱ በዚህ መንገድ ላይ ትሄዳላችሁ፣ ወደ አብ ትደርሳላችሁ፣ ወደ ጽድቅ ትደርሳላችሁ ብሎ ኢየሱስ ክርስቶስ አስተማረ። በፍልስፍና አንድ በጣም የሚገርመኝን ነገር ትምህርት ቤት ስማር ተምሬ ነበር። በፍልስፍና ውስጥ በጣም የሚገርም አንድ ቃል አለ፣ ontological የሚባል። Ontology ማለት መኖርን፣ በዚህ ምድር ላይ መምጣትን፣ መገኘትን፣ እነዚህን ነገሮች ተርጉሞ መልስ የሚሰጥ የፍልስፍና አንድ ክፍል ነው። ከየት መጣ? ማነህ አንተ? ማነሽ አንቺ? እኛ ሰው ነን እንላለን። ሰው ያልሆኑ ነገሮች አሉ እንስሳ ብለን የምንላቸው፣ ፍጥረት የምንላቸው፣ አዕዋፍ የምንላቸው፣ አሳዎች በየዝርያቸው በየግሩፓቸው ወስደን ሁሉን በየማንነታቸው ከፋፍለን አስቀምጠን መገኛቸውን መሰረታቸውን የምናጠናበት የፍልስፍና ክፍል ነው። ይህ ክፍል ለእነዚህ ነገሮች መልስ ለመስጠት ይሞክራል። ነገር ግን የመጨረሻው ጥግ ጋር ሲመጣ ግን ፍልስፍናው ሙሉ በሙሉ መልስ ሊሰጥ የማይችለው የህይወት መገኛ፣ ሃሌሉያ፣ exist እንድናደርግ በዚህ ምድር ላይ እንድንመጣ የሆነበትን የመጨረሻውን መልስ ሳይንሳዊ በሆነ መንገድ ሊሰጠን አይችልም። ወደ እግዚአብሔር ቃል ስንመጣ ግን ontology ሊሰጠን ያልቻለውን እውነት ሙሉ ሊያደርገው ያልቻለውን ፍልስፍና ሙሉ አድርጎ ከየት መጣን ሙሉ መልስ አለ። ማነህ አንተ ሙሉ መልስ አለን። እነሱ እነማን ናቸው እናውቃለን። የሚታዩት ደግሞ የማይታዩት፣ ቅዱስ የሆኑት ቅዱስ ያልሆኑት፣ የሚታየው ዓለም የማይታየው ዓለም ሁሉ በእርሱ እንደተፈጠረና በእርሱ እንደተያዘ። ክብር ለእግዚአብሔር ይሁን። በእርሱ exist ማድረግ መኖር ብቻ ሳይሆን እዚህ ምድር ላይ እንዲሰራ የሆነው በእርሱ እንደሆነ የእግዚአብሔር ቃል ግልጽ አድርጎ ይነግረናል። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲያውስ እውነት ምንድን ነው? ልንታጠቅበት የሚገባው እውነት የትኛው ነው ወይንም ምንድን ነው ብለን ስንል ቅድም እንዳልኳችሁ ፍልስፍናው ላነሳቸው ጥያቄዎች መልስ የሚሰጠው፣ ለማንነታችን ትክክለኛው መልስ የሚሰጠው ኢየሱስ ክርስቶስ እውነት ነኝ ብሎ የተናገረው፣ ያስተማረው፣ በሕይወቱ የገለጠውን ነገር መጥተን ስንመለከት ክርስቶስ የእውነት ልኬትና መገኛ፣ አሜን፣ የእውነት ሁሉ መገኛና የእውነት የመጨረሻ ጥግ ልኬት ወይም ፍጹም እውነት ምንጩም እርሱ እንደሆነ የእግዚአብሔር ቃል ይነግረናል። ወገኖቼ፣ ወደ ብሉይ ኪዳን መጥተን ስንመለከት እግዚአብሔር የተጠራባቸውን ስሞች ከእግዚአብሔር ቃል ላይ ስንመለከት ዘዳግም 32 ምዕራፍ 32 ቁጥር 4 ላይ ሄደን ስንመለከት እግዚአብሔርን እንዲህ ይለዋል፣ እርሱ አለት ስራውም ፍጹም ነው። አሜን። ማን ተብሎለት ያውቃል ይሄንን? የትኛው ፈላስፋ፣ የትኛው አዋቂ፣ የትኛው የጥበብ ሰው የእሱ ስራ ፍጹም ነው ተብሎ ያውቃል? ምንም አይነት ጥሩ ስራ ብንሰራ፣ በዓለም ላይ በጣም ጥሩ ስራ የሰሩ በርካታ ሰዎች አሉ። ድንቅ የሚያስብል ስራ የሰሩ ሰዎች አሉ። ነገር ግን የሰሩት ስራ ፍጹም አይደለም። የሆነ ቦታ ጋር እንከን አለው። የሆነ ቦታ ጋር የሚገለጥ በጊዜ ውስጥ በሁኔታዎች ውስጥ የሚታዩ እንከኖች እንዳሉት እንረዳለን። እግዚአብሔር ግን የእግዚአብሔር ቃል ሲገልጸው ፍጹም ነው አለው፣ ያለ ስህተት። መዝሙር 31 ቁጥር 5 ላይ መጥተን ስንመለከት መንፈሴን በእጅህ አደራ ሰጣለሁ። ልብ ብላችሁ ተመልከቱ። ክቡር የሆነው የሰው ልጅ ሕይወት፣ ክቡር የሆነው የሰው ልጅ መንፈስ ለማን እሰጣለሁ አለ? እግዚአብሔር በእጅህ ላይ እሰጣለሁ። እግዚአብሔር የእውነት አምላክ ሆይ አንተ ተቤዠኝ፣ ትበቃኛለህ። አንተ ነፍሴን ለማንም የማልሰጠውን ነፍሴን ለማንም የማልሰጠውን ውድ የሆነውን የከበረውን ነገሬን፣ ወገኖቼ፣ በምድር ላይ ካለ ውድ ነገር፣ በምድር ላይ ካለ በገንዘብ ሊተመን የማይችል ውድ ነገር ምንድን ነው ብለን ብንጠይቅ የሰው ሕይወት ነው። ለዚህ ነው መጽሐፍ ቅዱስ ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? የዓለም ሀብት በአንድ ሚዛን ላይ፣ የአንድ ምስኪን ሰው ሕይወት በአንደኛው ሚዛን ላይ ቢሆን የሰው ሕይወት ሚዛን ይደፋል። ስለዚህ ይህንን ሕይወቴን ለማን እሰጣለሁ አለ? አንተ እውነተኛ ለሆንክ፣ ፍጹም ለሆንክ፣ መቤዠት ለምትችል፣ መታደግ ለምትችል ለአንተ እሰጣለሁ አለ። ኢሳይያስ 65 ላይ ቁጥር 16 ላይ መጥተን ስንመለከት ስለዚህ በምድሪቱ ላይ በረከትን የሚጠራ በእውነት አምላክ ስምህ ይባረካል። አያችሁ፣ ይህ አምላክ ምን አይነት አምላክ ነው? እሱ አለ የእውነት አምላክ ነው። የውሸት አምላክ አይደለም። Fake አይደለም። ሰዎች እንደሚያወሩት አይደለም።
ሰዎች እንደሚናገሩት አይደለም። ባይገርማችሁ እኛም አውቀነዋል እንደምንለው አይደለም። ከዛ ያልፋል። ከዛ በላይ ነው። ስለዚህ የእውነት አምላክ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ያ የማያምን ሰው እውነት ምንድን ነው ብሎ የጠየቀ ሰው እውነትን ለመናገር አሁን ምድራዊ ሁኔታ፣ የሰዎች ድምፅ፣ ሰዎች ውሳኔ፣ የሰዎች ፈቃድ፣ የሰዎች ስሜት፣ የሰዎች እውቀት፣ የሰዎች ክብር ሳይሆን እውነት ማለት ከእግዚአብሔር ሐሳብ በእግዚአብሔር ልኬት በክርስቶስ ልክ የሚገለጥ በትምህርቱና በሕይወቱ በኑሮው የተገለጠ ማለት። ስለዚህ በምን እንታጠቅ? በዚህ እግዚአብሔራዊ እውነት እንድንታጠቅ የእግዚአብሔር ቃል ይመክረናል። ወገኖቼ፣ ዛሬ እውነትን ለአንድ ሰው አንስታችሁ እውነት ምንድን ነው ብላችሁ ብትጠይቁት የሚስቅ ሰው እንዳለ ታውቃላችሁ? የሚስቅ ሰው እንዳለ። ለሰዎች እውነት በጣም አንጻራዊ ነው። በዚህ ዘመን በተገለጠ ኃጢአት ውስጥ፣ በተገለጠ ውድቀት ውስጥ፣ በተገለጠ ክፋት ውስጥ፣ በተገለጠ አመፅ ውስጥ ሰው እየኖረ ትክክል ነው ብለው የሚኖሩበት ዘመን እኔና እናንተ ያለንበት ዘመን። ዛሬ ተመሳሳይ ጾታ ጋብቻ ለብዙዎች እውነት ነው። እኔ እንዲህ ነኝ ብለው ያምናሉ ስለ ማንነታቸው። ሰው መኖር ያለበት እንዲህ ነው ብለው ይቀበሉታል። ማነህ አንተ ሲባሉ እኔ የተመሳሳይ ጾታ የምቀበል ሆኜ የተፈጠርኩ ነኝ ይላል። ይህንን ወደ እግዚአብሔራዊ እውነት ስናመጣው ፉርሽ ሆኖ ነው የምናየው። ሰዎች ስለ ጮሁለት አይደለም። አጠገባቸው ያለውን ሰው ከሚጮኸው ጋር አትጩሁ በሉት። አሜን። ብዙ ሰዎች የሚጮሁለት ነገር አለ። በቅርብ ጀርመን ሀገር ፍራንክፈርት ወደ አገልግሎት ለመሄድ ወጥቼ የሚወስዱኝን ሰዎች እየጠበቅኩ ቡና መጠጫ ጋር ቁጭ ብዬ ነበርና በጣም ይሄ ባንዲራ ያደረጉ ሰዎች ሳይ መጀመሪያ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው ያየሁት። እንዴ የኛ ሀገር ሰዎች አልኩ። ከዛ ሳየው ለካ የኛ ጋር አለ። ከስርም ሰማያዊ ወይን ጠጅም ምናምንም አለው የነዚህ የ gay ዎቹ flag። Station ኑ፣ አካባቢው፣ ህዝቡ በ color፣ በቁመት፣ በአይነት በጣም የተለያየ ህዝብ፣ ከምትገምቱት በላይ በጣም ብዙ ህዝብ እየደነሰ እየጨፈረ ሳይ እዛ መካከል እብድ የሆንኩት ነው ይመስል። አያችሁ፣ ብዙ ሰዎች ነገሩን ስላደረጉት፣ ብዙ ሰዎች ስላጨበጨቡለት፣ ብዙ ሰዎች ነገሩን ስላስጮሁት፣ ዘመናችን ላይ በጣም የጮኸ ጮክ ብሎ የተጮኸ ነገር በጣም ብዙ ተቀባይ እያገኘ እያገኘን ነው። ከሚጮኸው ነገር ጋር አትጩሁ። አሜን። አያችሁ፣ ከሚጮኸው ነገር ጋር ልንጮህ አይገባም። በእውነት ስንታጠቅ የእግዚአብሔር ቃል በዚህ ስፍራ ጋር ሊነግረን የሚፈልገው ትልቁ ዋናው ነገር ምንድን ነው? እሱ ቀበቶ ትጥቁ እውነት ነው ብሎ ሲናገር በእውነት ጨክኑ። ትውልዱ በእውነት ላይ በመቆም ሊጨክን የሚገባበት ዘመን እንደሆነ የእግዚአብሔር ቃል ስለሚነግረን፣ የሚያባብሉ ነገሮች አሉ፣ የሚመስሉ ነገሮች አሉ። እውነት መሰል እውነት ያልሆኑ በርካታ ነገሮች ዓለማችን ላይ ሞልተዋል። ያልጨከነ ሰው፣ በእውነት ያልታጠቀ ሰው ይወሰናል። ወገኖቼ፣ በእውነት ታጠቁ ብሎ ሲናገር መግቢያዬ ላይ ለመናገር እንደፈለግኩት የልብ ጉዳይ ነው። አሜን። የውስጥ ጉዳይ ነው። የመጨከን ጉዳይ ነው። ከእግዚአብሔር እውነት ጋር እኖራለሁ ብሎ የመወሰን ጉዳይ ነው። መጽሐፍ ቅዱስ ሲናገር አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ሁሉን ፈትኑ፣ መልካሙን ምን በሉ? ያዙ። እኛ ላብራቶሪ ነን ማለት ነው። የሰማችሁ ነው። እኛ ምንድን ነን? አያችሁ፣ ሁሉን ምን አድርጉ? ይሄ ሁሉን የሚል ነገር ሲመጣ ሁሌ ይገርመኛል። ሁሉን ምን ማለት ነው? አንድም ነገር ሳይቀር፣ ምንም ነገር ሳይቀር ወደ ውስጥ ከማስገባታችን በፊት፣ ገንዘባችን ከማድረጋችን በፊት፣ ይሄ ነገር እንዲህ ነው ብለው ወስነን ከመሄዳችን በፊት ልንፈትነው ይገባል። ሁሉን ነገር ምን አድርጉት?
ፈትኑት። ትምህርት ይሆናል። በመጽሐፍ መልክ የመጣ ይሆናል። በድምፅ የመጣ ይሆናል። በሚታይ የመጣ ይሆናል። በተለያየ መንገድ ወደ ሕይወታችን ውስጥ እንድናስገባው የሚመጣ የተለያዩ ነገሮች አሉ። እንደ ሔዋን ስናየው የጣፈጠ የመሰለንን ነገር ሁሉ አንብላው። አያችሁ፣ እንደ ሔዋን ለመስማት ደስ የሚያሰኝ ነገር የመሰለንን ነገር ሁሉ አንስማው። የወሰድነው ነገር በውስጣችን stronghold ይሆናል። የብዙ ሰዎች ችግር ይሄ ነው። መልካም መስሏቸው መልካም ያልሆነ ብዙ ነገር ሰብስበዋል። ብዙ ነገር አከማችተዋል። እሱ stronghold ነው፣ ለሰይጣን ምሽግ ነው። እዛ ውስጥ ሆኖ ነው አይምሯቸውን በተለያየ አቅጣጫ የሚመራው። አያችሁ፣ በእውነት ስንታጠቅ እውነት የሰውነታችን ቀበቶ የሚያርፍበት መካከለኛ ቦታ ስለሆነ ሚዛናዊ ሆነን በዚህ የጨለማ ዓለም ውስጥ ሚዛናችንን ጠብቀን ሳንንገዳገድ ሳንደነቃቀፍ መሄድ የምንችልበትን እውነት ታጠቋል። በስራችን ቢሆን፣ በትዳራችን ቢሆን፣ በአገልግሎታችን ላይ ቢሆን በጣም ብዙ የሚቆረቁር ነገር፣ በጣም የሚጎረብጥ ነገር የምናየው ለምንድን ነው ብለን ብንጠይቅ የነገራችን መካከለኛ በእግዚአብሔር እውነት ስላልተያዘ። የምንመራው ቅድም እንዳልኩት በ philosophy ከሆነ በጣም ያንን ትምህርት በመማሪ አሁን ደስ ደስ እያለ ደስ ደስ እያለ ነው፣ ደስ ደስ እያለ አሜን። አያችሁ፣ እነዚህ ነገሮች ህይወታችንን የምንመራበት ምድራዊ ጥበቦች ከመጡ ከመንፈሳዊው ጥበብ ጋር አይስማም። መንፈሳዊው ጥበብና እግዚአብሔራዊው ጥበብና ምድራዊው አጋንንታዊው ጥበብ በምንም አይነት ሁኔታ ተዋህደው ተስማምተው አንድ ቤት ውስጥ ማደራቸው ከኔ ጋር ናቸው። አያችሁ፣ ምድራዊው ጥበብ የሚመራው በሰይጣን። ሰይጣንን ምን አለው? የውሸት የእውነት አባት ማለት እግዚአብሔር ነው የእውነት አባት። ይሄኛው መንፈሳዊ ወይም እግዚአብሔራዊው ጥበብ የሚመራው ደግሞ እግዚአብሔር የራሱ አሰራር የራሱ አደራረግ አለው። ይሄም የራሱ አሰራር የራሱ አደራረግ አለው። አንዳንዴ መሀል ላይ ተወጥረን ከዚህም ከዚህም ቀንጭበን መያዝ እንፈልጋለን። አንዳንዴ መንፈሳዊ ነን፣ ትንሽ እንወስዳለንና ሀሌሉያ እንላለን። አካሄዳችን ደግሞ ምድራዊ ጥበብ መጥቶ ሲጫነን የተጋደደ ሆነን ክንፉ እንደተመታ እርግብ መሬት ለመሬት እንዲህ እንዲህ። እነዚህ አካሄዶች ነገራችንን ያበላሹት፣ ነገራችንን smoothly እንዳይሄድ ያደረጉት ሚዛኑን የጠበቀ እግዚአብሔራዊ እውነት በሕይወታችን ውስጥ ስላልነበረ ስለሌለን፣ ይሄ እውነት ሲመጣ ሚዛኑን ይጠብቃል። ክብር ለጌታ ይሁን። በአገልግሎት፣ በትዳር፣ በየትኛውም ቦታ ጋር ውሰዱት፣ ሚዛኑን ጠብቆ ተስተካክሎ እንዲሄድ ያደርገዋል። ወገኖቼ ለዚህ ነው ምን በሉ ፈትኑ፣ ፈትኑ። ይሄ የምታደርጉት ነገር ትክክል ነው ወይ? ወደ እግዚአብሔር ቃል ሚዛን አምጥታችሁ ፈትኑት። እውነት ነው ብላችሁ የያዛችሁትን ነገር ወደ እግዚአብሔር ቃል አምጥታችሁ ፈትኑት። ስለ ቤሪያ ሰዎች የእግዚአብሔር ቃል ሲናገር እዚሁ ጎረቤታችን ያሉ ሰዎች ናቸው። በየቀኑ መጽሐፍትን ምን ይሉ ነበር? ይመረምሩ ነበር። መመርመር ማለት እንዴት ነው? መመርመር እንዴት ነው? አንድን ምዕራፍ አድርጎ መሄዳል። መመርመር የቤሪያ ሰዎች ያደርጉት የነበረውን ነገር ሐዋርያት ሥራ ምዕራፍ 17 ላይ ሲነግረን የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ አስተዋዮች ነበሩ። አሜን። እስኪ አስተዋይ በሉ። ኧረ አይሰማም። ኧረ እንደው አስተዋይ እንዲህ ያለ የሚባለው እስኪ ረገጥ በሉና አስተዋይ።
አስተዋይ።
አስተዋይ ምን ማለት ነው? አስተዋይ የሚያይ ማለት እኮ ነው አይደል? ምን የሚያይ? ነገሮች ከእውነት angle መሆናቸውን የሚያይ ማለት ነው። የሚያስተውል ሰው በሚናገረው በሚያደርገው ነገር ከእውነት angle መሆኑን አስቦ በትክክል አጥንቶ የሚያደርግ ማለት ነው።
ስለዚህ ከተሰሎንቄ ሰዎች ይልቅ የቤሪያ ሰዎች ምን ነበሩ? አስተዋዮች ነበሩ። ምክንያቱም ነገሩ እንዲህ ይሆንን እያሉ መጽሐፍትን በየዕለቱ በመመርመር ቃሉን በታላቅ ጉጉት ተቀብለዋል። ሰምኛላችሁ? በየቀኑ ምን እያደረጉ? እየመረመሩ የመጣውን ነገር ሀም አላሉ። የተነገራቸውን ነገር በሙሉ አልወሰዱ። ሰዎች ለራሳቸው ብለው የሚያነሷቸው በጣም controversial የሆኑ፣ እንደ እግዚአብሔር ቃል ያልሆኑ፣ ቢሆንስ ብለው፣ ለእኔ እውነት ነው ብለው በቃ የተለያየ ነገር ለማግኘት የሚያነሷቸውን ነገሮች እንዳለ አልወሰዷቸው። ይልቁንም ቁጭ ብለው እንዲህ ይሆንን፣ ስለዚህ ነገር የእግዚአብሔር ቃል ምን ይላል? አሜን። እስቲ ልመድብ እንደዚህ ያለ ስለምናደርገው ስለ የትኛውም ነገር የእግዚአብሔር ቃል ስለዚህ ጉዳይ ምን ይላል የሚል አይምሯችን ውስጥ ይቀመጥ። መርሆቻችን፣ የህይወት መርሆቻችን፣ life style ኦቻችን፣ እምነታችን፣ ጸሎታችን፣ አገልግሎታችን፣ ንግዳችን፣ ትዳራችን፣ የልጆቻችን አስተዳደግ፣ እነዚህ በሙሉ እንደ ቤሪያ ሰዎች እየመረመርን የእግዚአብሔር ቃል በሚለው አይነት መንገድ እንድንወስዳቸው ነው እግዚአብሔር የሚፈልገው። ክብር ለእግዚአብሔር ይሁን። ምሳሌ 3 ላይ ፍቅርና ታማኝነት ከቶ አይለዩህ፣ በአንገትህ ዙሪያ ምን በላቸው፣ እሰራቸው፣ በልብህም ጽላት ላይ ጻፋቸው። በዚያን ጊዜ ሞገስን መልካምን ስምን ከእግዚአብሔርና ከሰው ዘንድ ታገኛለህ። እውነትን መታጠቅ የአፍ ጉዳይ አይደለም። እውነትን መታጠቅ የልብ የውስጥ ጉዳይ ነው። ምን በላቸው? በአንገት ላይ ያዘው፣ አጊጥበት። በሕይወት ላይ ዋና ነገር ይሁንልህ። ደግሞ በልቡ ውስጥ ሰውረው አስቀምጠው ከውስጥ። ያን ጊዜ ሞገስ ይሆንልሃል። ያን ጊዜ በረከት ይሆንልሃል። የእግዚአብሔር ቃል እውነት መታጠቅ የሚጠቅመን በዚህ level፣ በዚህ ደረጃ የሕይወታችን ዋና ነገር ስናደርገውና ስንጨክን። ወገኖቼ፣ በእውነት ታጠቁ ሲለን መታጠቅ ከቀበቶነት በላይ ነው። መታጠቅ ከቁርጠኝነት ጋር የተያያዘ፣ ከልብ ጋር የተያያዘ፣ ከመጨከን ጋር የተያያዘ። የመጀመሪያው ዘመን ቤተ ክርስቲያን ሄዳችሁ ስትመለከቱ እኛ ያየነውንና የሰማነውን ነገር ላለመናገር ዝም ማለት ጭካኔያቸው ይታያቸዋል፣ ቁርጠኝነታቸው ይታያቸዋል፣ የእምነት ልኬታቸው ይታያቸዋል፣ ስታንዳርዱ ይታያቸዋል፣ የቱ ጋር እንዳሉ። በጣም ትሁት ሆነው ነው። ኢየሱስ ጌታ ነው ምናምን ምናምን አላሉ። በኢየሱስ ስም ወጋው ነቀልኩ አላሉ። በዚህ ስም እንዳታስቡ። It's okay። እኛ ያየነውን የሰማነውን በሕይወታችን የተለማመድነውን አለመናገር ምን አንልም። እሳት አለ፣ ሰይፍ አለ። የምታደርጉትን ነገር ማድረግ ትችላላችሁ። በእኛ በኩል ግን አለመቻል ነው ያለው። የት ጋር እንዳሉ ተመልከቱ ወገኖቼ። ጴጥሮስ የልባችሁን ወገብ ታጥቃችሁ ይላል አለ። የልብ ወገብ የቱ ጋር ነው ያለው? የልብ ወገብ የት ጋር ነው ያለው? ልብ ወገብ አለው እንዴ? ጴጥሮስ አለው ካለ እኔም አለው ነው። የአስተሳሰባችሁ የህይወታችሁ ዋና ነገር አለ የምትሉት ዋናው ነገር ልብ አይደል? ሐሳብ ሁሉ ነገር የሚወጣው ከልብ አይደል? እሱ በእውነት ይያዝ። አሜን። እሱ በሌላ ነገር ምን አይባል አይያዝ፣ በእውነት ይያዝ። ልብ ከተነካ፣ ልብ ከተዛባ፣ በልብ ውስጥ wrong ነገር ከገባ እጅ ላይ ሌላ ነገር ይመጣል፣ እግር ላይ ሌላ ነገር ይመጣል፣ አንደበት ላይ ሌላ ነገር ይመጣል። ስለዚህ ልባችሁን ወገብ በእውነት ታጥቃችሁ ከውስጥ ያለው ነገራችሁ በእውነት ይያዛል። እነዚህን ነገሮች ስናደርግ ነው ሚዛናዊ የሆነ የሚመጣ።
ሽንገላ መቋቋም ብቻ ሳይሆን፣ ክሱን ማለፍ ብቻ ሳይሆን፣ እኔና እናንተ ደግሞ አሸናፊዎች ሆነን ነው የምንኖረው። ኢየሱስ ክርስቶስ እዚህ ምድር በነበረ ጊዜ ሰይጣን መጣና ወድቀህ ብትሰግድልኝ አለው አይደል? ወድቀህ ብትሰግድልኝ ምን አደርግልሃለሁ? ያን ሁሉ ስልጣኑን ሁሉ ምን እልሃለሁ? አንዳንዴ በጥበብ እናድርገው እንል ነበር እኔና እናንተ። ምን አለ አንዴ ሽው ብዬ ዓለምን ከያዝኩ በኋላ ወንጌል እሰብክበታለሁ እንላለን። የኢየሱስ ክርስቶስ ከእውነት ጋር ያለው የመጨረሻው ጥግ ላይ ያለ ስለነበረ ሌላ ነገር ውስጥ ሳይገባ ሊሰገድ የሚገባው ለማን ነው አለ እና ሂድ አለው። ክብር ለእግዚአብሔር። የእውነት መታጠቅ የውስጥ ጉዳይ ነው። የውስጥ ጉዳይ። ሰዎች እኛ ሀገር ስሰማ ሀብት እንዲያገኙ ጠንቋይ ጋር ይሄዳሉ። እውነት ውሸት? አይ እናንተ ቅዱስ ስለሆናችሁ አታውቁም። አሉ እንደዚህ የሚያደርጉ አሉ። ገንዘብ እንዲያገኙ ሀብታም እንዲሆኑ። ሰሞኑን እንደውም አንድ ነገር አነበብኩ። ለንግድ ደግሞ ምንድን ነው እሱ ለ guest house፣ ለመኪና፣ ለምናምን ስኬት እንዲመጣ ከፈለጋችሁ መሪጌታ ምናምን የሚል ሰዎች ወደ እንደዚህ አይነት ነገር ውስጥ ጠፊ የሆነውን ጊዜያዊ የሆነውን ሊጠፋ የሚችለውን ነገር ለማግኘት ዘላለማዊ ነገራቸውን አሳልፈው ይሰጣሉ። አንዲት እህት አንድ ጊዜ ስትመሰክር ወደ ጠንቋዩ ቤት ለስኬት ሲሄድ አለች፣ መጽሐፍ ቅዱስ መሬት ላይ ተቀምጦ እሱን እርገጭና ግቢ ተባሉ። ሰማላችሁ? ምንድን ነው የሚያመላክተው? ይህንን የእግዚአብሔራዊ እውነት እስካልካድሽ ድረስ እኛ የምንሰጥሽ ነገር የለም። እነሱም እኮ ማቀላቀል አይፈልጉም። ምክንያቱም ነገሩ አይቀላቀልም። አይገርምም? እንደው ላቀላቅል ብትሉ እንኳ አይቀላቀልም። ለይተን ጨክነን የእግዚአብሔርን ነገር ይዘን ካልሄድን። ስለዚህ በእውነት ታጠቁ ብሎ የእግዚአብሔር ቃል ሲናገር የእውነት መሰረት እግዚአብሔር ነው። አሜን። የእውነት ምንጭ እግዚአብሔር ነው። እግዚአብሔር ደግሞ ፍጹም ነው። እሱ ደግሞ የምንመራበትን ፍጹም የሆነውን ቃሉን ሰጠን። እግዚአብሔር ቃል በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ ሰጪነት የተጻፈ ነው። ፍጹም ነው። አያቸው፣ በጣም የእግዚአብሔር ቃል የሚገርመኝ ሰጪው ፍጹም ስለሆነ፣ የሰጠን መንፈስ ቅዱስ ፍጹም ስለሆነ ጉልበታም ነው። እውነት ጉልበታም ነች። አያችሁ፣ ምን ይባላል? እውነት ትቀጥናለች እንጂ ምን አትልም። ለምንድነው የማትበጠሰው? ጉልበታም ነች። እሺ ጉልበታም ነች። ጉልበታም ነች። የፈለገ ብትጫኗት ብቅ ትላለች። የፈለገ ብትስቧት ሳስታ ሳስታ ግን መበጠስ የሚባል ነገር አታውቅም። የእግዚአብሔር ቃል እውነት ስለሆነ አያችሁ፣ ሰዎች ላይ ተጽዕኖ የማምጣት ጉልበት አለ። አያችሁ፣ ሰዎችን የመለወጥ ጉልበት አለ። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ከዚህ በላይ መሄድ የምንችል አይመስለኝም። ሰዓት አለ።
አለ ትንሽ የተወሰነ አለ።
እንግዲህ በእውነት የታጠቅን ሰዎች ስንሆን አገልግሎታችን፣ ሕይወታችን፣ ትዳራችን፣ የትኛውም ነገራችን ሚዛናዊ በሆነ መንገድ ይሄዳል። ከእውነት ቀጥሎ ጳውሎስ ቀጥታ የመጣው የጽድቅ ጥሩር፣ አሜን። የጽድቅን ጥሩር ምን አድርጉ? ልበሱ አለ። ይህንንም ወታደሮችን ሄዳችሁ ስትመለከቱ፣ ይልቁንም አሁን በዚህ ከተማችን እኛ ያለንበት አካባቢ ይህንን የለበሱ በጣም በርካታ ወታደሮች አሉ። Security ላይ የሚሰሩ ሰዎች አሉ። ይሄ bullet proof jacket የለበሱ ሰዎች አይታችሁ ታውቃላችሁ? አሁን አሁን ታዋቂ ሰዎች ከውስጥ ለብሰው ይሄዳሉ። ይለብሱትና ከላይ ጃኬት ያደርጋሉ። በዛን ዘመን የሮማውያን ወታደሮች ግን የጽድቅ ጥሩር ደረታቸውን ነው የሚሸፍነው። ደረታችን ውስጥ ምንድን ነው ያለው? ዋናው ነገር ሳምባችን፣ ልባችን፣ ይልቁንም ልባችን። አያችሁ፣ ዋናውን ነገራችንን የሚሸፍን ነው። ይሄንን የሚሸፍነውን ጳውሎስ ሲገልጠው ምን አለ? የጽድቅ ጥሩር። ለምንድን ነው ደረት ልብ መሸፈን ያለበት? በጣም እኮ የሚገርማችሁ፣ እስቲ ንኩ እዚህ ጋር ልባችሁ ያለበት ቦታ ጋር፣ እኔ ልብ ከዚህ ውስጥ እስቲ ንኩ እስቲ። ስንት አጥንት ነው ያለው? በጣም ጠንካራ ጠንካራ በሆነ አጥንት ነው እንዲህ የያዛት ያችን የስጋ ልብ ደም የምትረጨዋል። ከተወለድንበት ወይም ከተፈጠርንበት ቀን ጀምሮ ያለ እረፍት እየሰራች የመጣችው ድካም የማታውቀው ያቺ ልብ ልትጠበቅ ይገባታል። በጣም ስስ ነች፣ በጣም ደካማ የምትመስል ነገር ግን 90 ኪሎ ሰው የምታስሮጠው አያችሁ፣ 120 ኪሎ የሆነው ሰውዬ የምታንቀሳቅሰው ደሙን ሁሉም ቦታ ጋር ፓምፕ አድርጋ የምታደርሰው። ስለዚህ የጽድቅን ጥሩር ልበሱ ብሎ ሲናገር የእግዚአብሔር ቃል የሕይወት መውጫ ከልብ ነውና ልብህን አጥብቀህ ምን በል ጠብቅ። ልባችንን እንዲህ ብለን አይደለም የምንጠብቀው። መንፈሳዊ ልብ የሚጠበቀው በጽድቅ ኑሮ ነው። መንፈሳዊ ልብ የሚጠበቀው በጽድቅ ነው። ስለዚህ ነው የጽድቅ ጥሩር ያለው። ምሳሌ 4:23 ከሁሉም በላይ ልብህን ጠብቅ የሕይወት ምንጭ ነው። አሜን። አያችሁ፣ ከዚህ ውስጥ የሚወጣው ነገር የሚያረክሰው፣ ነውረኛ የሚያረገን፣ የሚያስፈርድብን፣ በዚህም በዛም ብለን ትክክል ትክክል አይደለም የሚያስብለን ነገር ይሄ ከውስጥ የሚወጣው ነገር ነው። ግን ጽድቅ ማለት ምን ማለት ነው? ጽድቅ ማለት ምንድን ነው? Okay፣ ጽድቅን እናስቀምጠው። ልብን የሚያበላሸው ነገር ምንድን ነው? ሲጋራ ማጨስ፣ ስፖርት አለመስራት፣ አልኮል መጠጣት፣ ጮማ መብላት፣ ምንድን ነው ልብን የሚያረክሰው ወይንም ልብን የሚያበላሸው? እነዚህ ያልኳቸው ነገሮች ልብን አያበላሹም? ያበላሻሉ አይደል? ይቺ የስጋዋ ልብ ምን ያደርጓታል? ያበላሿታል፣ ያደክሟታል። አርጊጌ የሚስብ ሰው ይደክማል። ሲጋራ የሚያጨስ ሰው ይደክማል አይደል? አልኮል የሚጠጣ ሰው ይደክማል። ልቡ የ exercise የሚያደርግ ሰው ይደክማል። መንፈሳዊውን ልብ ግን የሚያደክመው ነገር ምንድን ነው? ምንድን ነው? እናንተ አታውቁትም። እናንተ ምንም፣ እኔ እኮ ዝም ብዬ ነው አንዳንዴ የምደክመው እኮ። እናንተ ምንም እንዲህ አይነት ነገር አይገባችሁ። ምንድን ነው የሚያደክመው? እስኪ ንገሩኝ።
ክፉ ሀሳብ። ክፉ ሀሳብ።
ክፉ ሀሳብ። እሺ እንዘርዝረው እስኪ። ቂም፣ ጥላቻ የሚባል ነገር አለ። ሌላ ሌላ ጋር እዚህ የለም። አያችሁ፣ ቂም፣ ጥላቻ፣ ምቀኝነት፣ ክፋት፣ አድመኝነት እነዚህ የማይታዩ፣ አንድ ጊዜ አንድ እግዚአብሔር ሰው ሲሰብክ pleasure የሌለባቸው ኃጢአቶች አሉ። ሁሉም ኃጢአት pleasure አለው። እነዚህ ግን ቂም፣ ጥላቻ፣ ክፋት፣ ምቀኝነት፣ ቅናት፣ እነዚህ ግን pleasure የለባቸው። ምንም ደስ አያሰኙ። ቀንታችሁ ደስ አትሰኙ። ምቀኛ ሆናችሁ ደስ አትሰኙ። ክፉ ሀሳብ አስባችሁ ደስ አትሰኙ። እነዚህ ሁሉ ነገሮች ልብን ያበላሻል። ልብ ሲበላሽ ደግሞ ከልብ ውስጥ የሚወጣው ነገር ሁሉ ነገር ሕይወት የሚወጣው ከየት ነው አለን? ከልብ ውስጥ ስለሚወጣ የተበላሸ ነገር ይወጣል፣ የተበላሸ ነገር ይወጣል፣ የተበላሸ ነገር ይወጣል። ስለዚህ ጽድቅ ብለን የምንለው ልባችንን ይጠብቃል ብለን ስንል አሁን ጽድቅ ማለት ምን ማለት ነው? ቅናተኛ ያለመሆን፣ ምቀኛ ያለመሆን ነው የምትሉኝ አይደለ? ይህንን ያለመሆን ከስሩ ነቅሎ የሚያወጣው ግን አንድ እግዚአብሔራዊ እውነት አለ። ሕግን በመጠበቅ የምናመጣው ጽድቅ የለም። ክርስቶስ የሚፈልገውን የጽድቅ ስታንዳርድ ማምጣት አንችልም። ክርስቶስ በሰራው የጽድቅ ስታንዳርድ ውስጥ መግባት የምንችለው ግን በአንድ ነገር ነው፣ በእምነት። አሜን፣ በእምነት። ሁለተኛው ልባችንን መጠበቅ የምንችለው በፍቅር ነው። ፍጹም ፍቅር ፍርሃትን ምን ያደርጋል? አውጥቶ ይጥላል፣ ያስወግዳል። በፍቅር ፍርሃት የለም። ፍቅር አንደኛ ቆሮንቶስ ምዕራፍ 13 ላይ አይቀናም፣ ፍቅር አይታበይም፣ ፍቅር አይመካም፣ ፍቅር የራሱን አይፈልግም። እነዚህን ነገሮች በሙሉ ሲዘረዝር ፍቅር ልባችን ውስጥ ካለ ቅናትን ይመተዋል፣ ምቀኝነትን ይመተዋል። አላስፈላጊ የሆኑ ነገሮችን በልባችን ውስጥ የገቡትን የልብ ክፋቶች መትቶ ያወጣቸዋል። እንግዲያውስ የጽድቅ ጥሩር ማለት እምነትና ፍቅር ነው። ገብቷችኋል ያልኩት ነገር? እስኪ ገብቶናል በሉ እስኪ። እስኪ ጌታ ሆይ ገብቶናል። ቀስ በሉ። አሜን። አያችሁ፣ ልባችንን የምንጠብቀው የጽድቅ ጥሩር አለን የምንለው ድሮ ጠዋት ተነስተን ጌታን ባገኘሁባቸው ዓመታቶች ላይ ይህን ክፍል ስናነብ አብረን ነው የምናድረው ከጓደኞቼ ጋር። ብዙዎቹ አገልጋዮች ናቸው።
ካደርንበት ቦታ ጋር ብድግ ብለን ጸልየን እንወጣ። ኧረ ትጥቅህን እንባባላለን። ትጥቅህን ስንባባል ቶሎ ብለን እንመለስና የወንጌል አረጋለሁ፣ ጽድቄን እለብሳለሁ፣ ኮፍያውን አረጋለሁ፣ ሰይፌን ያዙ ብለን እንወጣለን። ይሄ አይደለም። ያ በየዋህነት አድርገነዋል። ጌታ ይመስገን። እምነት develop ስናደርግ እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው። አያችሁ፣ ከእግዚአብሔር ቃል የተቀዳ እግዚአብሔራዊ እውነት በልባችን ውስጥ ሲመጣ እምነት develop እናደርጋለን። እምነት develop ስናደርግ እምነት የሚሰራው በፍቅር ስለሆነ ፍቅርና እምነት በልባችን ውስጥ ሲኖር ጠንካራ የጽድቅ ጥሩር ለብሰናል። አሜን ነው። ክብር ለጌታ። እንግዲህ የጽድቅ ጥሩር ከዚህ ከእምነትና ከፍቅር ጋር ከተያያዘ ይህንን የእምነት ጥሩር ስም እንስጠው። የእምነትና የፍቅር ጥሩር በሉት እስቲ። የእምነትና የፍቅር ምን ጥሩር። አያችሁ፣ ኢየሱስ ክርስቶስ ጴጥሮስን አንዴ አንድ ነገር አለው። ሰይጣን እንደ ስንዴ ሊያበጥራችሁ ምን አለ? ለመነ። እኔ ግን እምነትህ እንዳይጠፋ ስለ እናንተ ምን አደረግኩ አለ? ማለድኩ። ሰይጣን እኮ ኢየሱስ ክርስቶስ አሳልፎ እንዳይሰጠው አይደለም የጸለየው። ሰሙኛላችሁ? ለነ ጴጥሮስ የጸለየው ጴጥሮስን እግዚአብሔር ሆይ አራራልኝ አይደለም። ጴጥሮስ በነበረበት position ከውድቀቱ የተነሳ፣ መንፈሳዊነቱን ከማጣቱ የተነሳ፣ ለገንዘብ ከነበረው ጉጉት የተነሳ፣ ከድካሞቹ ሁሉ የተነሳ ኢየሱስን አሳልፎ እንደሚሰጥ ኢየሱስ ያውቃል። የኢየሱስ አልፎ መሰጠት ደግሞ የእግዚአብሔር ፈቃድ እንደሆነ ኢየሱስ ጠንቅቆ ያውቃል። ጴጥሮስን አራራልኝ አለ። መስቀል ላይ የሚያወጣኝን ሰው አራራልኝ አይደለም። ነገር ግን እምነት እንዳይጠፋ፣ አሜን። የእምነት አቋም ልብ ውስጥ ጥቂት ካለ it's okay፣ ሌላው ነገር በሙሉ ይስተካከላል። ከኔ ጋር ናቸው። ጥቂት የእምነት አቋም ካለ እንደ ጴጥሮስ በወረደበት ደረጃ ከዛ በታች አልፈህ ልትወርድ ትችላለህ። ከዛ በታች አልፈሽ ልትወርጂ ትችላለሽ። በብዙ ሊታይ በሚችል አስቸጋሪ ነገር ውስጥ ልትገቢ ትችላለሽ። ልትገባ ትችላለህ። ግን የእምነት አቋምህ በክርስቶስ ኢየሱስ መስቀል ላይ በሞትና በትንሣኤው ላይ ያለ የእምነት አቋምህ ግን ጥቂት በልብ ውስጥ ካለ እሱ የመነሻ ስፍራ ብድግ ያደርግሃል። ክብር ለእግዚአብሔር፣ ያነሳል። ስለዚህ እምነት እና ፍቅር የልብ መጠበቂያዎች ናቸው። ልብ ከተጠበቀ የጽድቅ ጥሩር ተደርጓል። የጽድቅ ጥሩር ከተደረገ ውጊያ ወደፊት ነው። የሚያቆም ነገር የለም። ሰይጣን መጥቶ ሲከሳቸው እኮ ብዙ ጊዜ ያደረጋችሁትን ነገር እሱም ብቻ አይደለም፣ በልባችሁ የሆኑትን ጥቃቅን ነገሮች እያነሳ ነው የሚከሳችሁ። እስቲ ዛሬ ልባችን በፍቅርና በእምነት የተሞላ ይሁን። እስቲ ተነስተን በእግሮቻችን ቆመን እንጸልያለን። ሁላችንም በእግሮቻችን ቆመን እንጸልይ። ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው እንደዚህ አለ። እኛ ግን የቀን ሰዎች ስለሆንን፣ አሜን፣ በብርሃን እውቀት የተሞላን ሰዎች ስለሆንን፣ በብርሃን የምንመላለስ፣ በብርሃን ውስጥ ያለን የብርሃን ልጆች ስለሆንን እምነትንና ፍቅርን እንደ ጥሩር ለብሰን፣ እስካሁን ያልኩትን ነገር ሲያረጋግጥልን፣ እንደ ጥሩር ለብሰን የመዳንን ተስፋ እንደ ራስ ቁር ደፍተን ራሳችንን በመግዛት እንኑር። አሜን፣ እንኑር። እንዴት? በፍቅርና በእምነት። ምን ጎሎ ይሆን ዛሬ? ስለ ጉድለት ላወራ አይደለም እዚህ ያለሁት፣ ስለ ሙላት ላወራ ነው የመጣሁት። አሜን። ይሄና ያ የላችሁም ብዬ ልከስ አይደለም እዚህ ቦታ ጋር የቆምኩት። እዚህ ቦታ ጋር የቆምኩት ግን እንድንለብስ ነው። ሁላችን ለብሰን እንድንገኝ ነው። ሁላችንም ለብሳለን ብለን ስንል ግራ እንዳንጋባ እውነተኛውን የጽድቅ ልብስ መልበስ እንድንችል፣ እንደ ተዋጊ ሙሽራ፣ ተዋጊዋ ሙሽራ የታጠቀች ነች። ተዋጊዋ ሙሽራ የለበሰች ነች።
ያልለበሰች ሙሽራ የለችም። ያላጌጠች ሙሽራ የለችም። ስለዚህ እንድንለብስ ነው። ጳውሎስ ስለዚህ ጽድቅ ሲናገር ሕግን በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን፣ አሜን። እህቶቼ ወንድሞቼ፣ በትልቅ ትህትና እለምናችኋለሁ። አለኝ የምንለውን ነገር ዛሬ እንጣል እስቲ። አሜን። ጸሎት ቢሆን፣ ቅድስና አለኝ ብንል፣ ጽድቅ አለኝ ብንል፣ እውቀት አለኝ ብንል፣ አለን ብለን የምንለውን ነገር በሙሉ እስቲ በጌታ ፊት እንጣለው፣ እንጣለው። ዛሬ ልባችንን ከጌታ ጋር ክፍት እናድርገው። ግድ የላችሁ፣ ግድ የላችሁ። ለመንፈስ ቅዱስ ትንሽ እድል እንስጥ። Attention ኣችሁን ወደ እኔ አድርጉ። አለን ብለን የምንለው ነገር እንጣለው። እስቲ እንጣለው፣ ግድ የላችሁ። ጳውሎስ ምን አለ? የራሴ የምለውን ጽድቅ እሱን አይደለም የማወራላቸው። በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነትም በሆነ ጽድቅ በእርሱ ዘንድ እንዲገኝ ነው። ጳውሎስ እንዲህ ካለ እኔና እናንተ ደግሞ ይልቅ አብልጠን ልንል አይገባንም? እኔ እጥለዋለሁ አለ ጳውሎስ። እንዲህ አደርጋለሁ፣ ያን አደርጋለሁ፣ እኔ እንዲህ ነኝ የሚለውን ነገር እጥላለሁ። ወገኖች፣ እግዚአብሔር ፊት humble እንሆንና ግድ የለም እንደምንም እንደማያውቅ ሰው እንሆን። ዛሬ ብዙ ዘመን አገልግላችኋል፣ ብዙ ነገር ታውቃላችሁ፣ አውቃለሁ። ግን ዛሬ ምንም ነገር እንደማያውቅ ሕፃን ባዶ እንደሆነ ሰው መንፈስ ቅዱስ በፊትህ አለው፣ ምንም ነገር የለኝም አለኝ የምለው አንዳች ነገር የለም። እግዚአብሔር አልብሰኝ፣ እግዚአብሔር አልብሰን፣ መልበስ በሚገባን ልክ አልብሰን እግዚአብሔር። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ተሸጋጋሪ ሕይወት፣ ተሸጋጋሪ ጽድቅ ታስታውሳላችሁ ከዚህ በፊት። አዎ፣ አሁን እንልበሰው። በልባችን ውስጥ ያለ የተቀመጠ ነገር ካለ ቂም፣ ጥላቻ፣ ቅናት፣ ምቀኝነት፣ እነዚህ ልብን የሚያበላሹ ነገሮች ናቸው። ልብ ከተበላሸ ሕይወት ይበላሻል። ሕይወት ከተበላሸ አካሄድ ይበላሻል። እህቶቼ፣ ወንድሞቼ፣ ልባችን ውስጥ ያለውን ነገር እስቲ በእግዚአብሔር ፊት እናውጣው። እግዚአብሔር ቃል ሲናገር የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን። የማያነጻው ነገር የለም፣ የማይቀድሰው ነገር የለም። ነገር ግን ልባችን በሱ ፊት የቀና ሆኖ እንዲገኝ እነዚህን ነገሮች ከውስጣችን እግዚአብሔር እንዲያወጣልን እንጸልያለን። የዘላለም አምላክ ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እኔም ሕዝብህም አሁንም እግዚአብሔር በአንተ ፊት አለ። እግዚአብሔር ልባችን በፊትህ የተገለጠ፣ ሕይወታችን በፊትህ የተገለጠ ነው። ይልቁንም እግዚአብሔር ከልባችን ውስጥ አልወጣ ያለውን ነገር በኢየሱስ ክርስቶስ ደም ዛሬ እንድትነቅልልን ጸልያለሁ።
አሜን።
እግዚአብሔር ጥላቻ፣ ቂም፣ ቅናት፣ ምቀኝነት፣ ክፋት ሁሉ በልብ ውስጥ የሚቀመጥ አንተ የማትከብርባቸው ነገሮች በሙሉ በጌታ በኢየሱስ ክርስቶስ ስም ዛሬ ከልባችን ውስጥ ተነቅለው ይውጡ። እግዚአብሔር ያንተ ፈቃድና ያንተ ሐሳብ ያንተ እውነት ብቻ በልባችን ውስጥ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ማስታወቂያ፣ የተለየ ማስታወቂያ የለንም።